بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمامنا وقدوتنا رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته። የፕሮግራማችን ተከታታዮች ሁላችሁም ባላችሁበት የአላህ ሰላም እናንተ ላይ ይድረስ እላለሁ። የዛሬው ፕሮግራማችን ከሴቶች ጋር ግንኙነት ያላቸው ሐራምና ሐላል የሆኑ አንዳንድ ሁክሞችን ለማብራራት የያዝነውን ፕሮግራም ነው ዛሬም የምንቀጥልበት። ዛሬ የምናነሳው አንድ ሴት ውቅራት መወቀር በሸሪዓችን ይፈቀድላታል ወይስ አይፈቀድላትም ከሚለው ነው። ከዛ በፊት ባለፈው ፕሮግራማችን ላይ ለማቅረብ እንደሞከርኩት በርካታ ሴቶች የውበት ምን እንደሆነ አይገነዘቡትም። ውበት ማለት ጥቅሙንም መነሻውንም መድረሻውንም ዓላማውንም ግቡንም ማወቅ የግድ ይላል። ሰው ሲዋብ ለራስ ነው። አንተ ቆንጆ ስትሆን፣ አንቺ ጥሩ ሴት ስትሆኚ፣ መልከኛም ስትሆኚ፣ መቼም መልከኛ ያልሆነ ሴት የለም። የሚያየው አካል እያዳላ ነው እንጂ መልከኛ ያልሆነ ሴት የለም። ሂዶ ሂዶ ግን እንደ ሌሎቹ እሆናለሁ፣ እንደ ሌሎቹ እሆናለሁኝ በሚል፣ እወደዳለሁ በሚል አላህ የጠላውን ስራ ሴቶች እየሰራችሁ ትዳር ለመፈለግ የምታደርጉት ሙከራ በሸሪዓ የሚደገፍ አይደለም ብቻ ሳይሆን፣ በሸሪዓ የሚደገፍ አይደለም ብቻ ሳይሆን ለተነሳችሁለትም ዓላማ የሚሆን አይደለም። አንድ ጊዜ ከባዩሽ መስጊድ ከመሀል መርካቶ ተነስቼ ወደ ካራቆሬ አየር ጤና አካባቢ መኪና ይዤ እየሄድኩ እያለ ባልሆነ ሰዓት፣ ከምሽቱ 3 ሰዓት በፊት ነው ይመስለኛል፣ ሁለት ሴት ሙስሊምነታቸው የሚያስታውቅባቸው ልጆች መንገድ ላይ ቆመዋል። አብረዋቸው አንድ ሁለት ሰዎች አሉ። ሁላቸውንም ጫንኩና ይዣቸው ሄድኩኝ። በመኪና ሲሄድ ተቀባብተዋል፣ ተኳኩለዋል፣ ምን ብለዋል። አላኩል ሐል አጋጣሚውን ተጠቅሜ እስኪ ዳዕዋ ላደርግላቸው ብዬ ስምህ ማን ነው አልኩት። ስሙን ነገረኝ። አንተስ? ስሙን ነገረኝ። እናንተስ ብዬ ሴቶችን ስጠይቃቸው ነገሩኝና ሙስሊም ናችሁ እንዴ አልኳቸው። እኔ የፈለግኩት እንዴት በምን ጠረጠርከን እንዲሉኝ ፈልጌ ነውና አለባበሳችሁና ይሄ ሊፕስቲኩ ሐረካቱ ምናምኑ አለባበሳችሁ ሙስሊም አልመስለኝ ብሎ ነው ስላቸው፣ እንደው እኛ እኮ እናውቀውታለን ምናምን አሉኝና መጨረሻ ላይ እንቅጩን እንንገርህ አሉኝ። ወንዶቹም እኮ እንዲህ ካልሆን አላየን አሉ። እኛ እኮ አይደለም ችግራችን፣ እናንተው ናችሁ። እናንተው ወንዶቹ ሴቱ እንዲህ እንዲሆንም የጋበዛችሁት እናንተው ናችሁ። የሚብለጨለጨውን የሚሽቀረቀረውን ሴት እንጂ ወንዶቹ ጨዋ ሴትና አላህን ፈርቶ ጸጥ የሚለውን ቤት ያሉትን ሴቶች ወንዶቹ አይፈልጉም። ቁመን እንቅር ወይ፣ ወላሂ በዚህ ቃል ቁመን እንቅር ወይ አለች እና አሳዘነችኝ። እኔም እንደው ሁለት ምክር መከርኩ፣ ሁለት ነገር ነገርኳት። አንደኛ ዱዓ አደረኩላት። አላህ ስብሓነሁ ወተዓላ ካለሽበት ተጨባጭ አውጥቶ ለዲንሽም ለዱንያሽም የሚበጅ ትዳር አላህ ይስጥሽ። አንዱ ይሄ ነው። ሁለተኛው ግን የፈለገው ነገር ይምጣ፣ ከአላህ መንገድ ወጥቶ ደስታ የለም። እንደው ወንዶቹም ቢያዩሽም ባያዩሽም ሒጃብሽን፣ አደብሽን፣ ሸሪዓሽን አትጣሽ። ይህንን ሸሪዓ ከያዝሽ፣ አደብሽን ከያዝሽ ግን አላህ ስብሓነሁ ወተዓላ የሪዝቁን በር ይከፍትልሻል። የሪዝቁን በር ይከፍትልሻል። ያላንቺ ሌላ ሰው የለም ብሎ እሷን ካላገባሁ ሌላ ሴት አልፈልግም የሚል ወንድ አንቀዥቅዦ አላህ አንቺ በር እንዲቆም አላህ ያደርግልሻል። እገሌ አሁን በሊፕስቲኩም በቻፒስቲኩም በሌላውም በምናምኑም የመጣው ወንድ ወርም 2 ወርም ቆይቶ ዓመትም 2 ዓመት ቆይቶ አንቺን ንቆ ወደ ሌላ የሚሄድ ሁሉ ሊሆንብሽ ይችላል። ትዳር ሪዝቅ ነው። ሪዝቅ ደግሞ በአላህ እጅ ነው። ስለፈለግሽው ስለተመኘሽው ብቻ አይደለም። ተውፊቁ ከሱ ነውና ከአላህ ጋር ያለሽን ግንኙነት አሳምሪ። ሁሉም ነገር በአላህ እጅ ነው። أم للإنسان ما تمنى فلله الآخرة والأولى። የሰው ልጆች የተመኙትን ያገኛሉ እንዴ? ዱንያም አኼራም እኮ የአላህ ነው እንዳለው አላህ የአላህ ነውና ትዳርም የአላህ ነውና ወንዶችም ለአላህ ሁኑና አላህ የሚያመጣውን ሪዝቅ ጠብቁ ብዬ መከርኳት። ለሌሎችም እህቶች ይህንን ምክር እግር መንገዴን አደርሳለሁኝ።
مما يحرم على المرأة المسلمة ሙስሊም የሆነች ሴት ልትከለከለው ከሚገባ ነገር تفليج أسنانها للحسن ውበት ለማግኘት በሚል ጥርሶቿን በሞረድ በዚህና በዚህ ያሉትን ፍቆ መካከል ላይ ክፍተት እንዲያመጡ ማድረግ ነው። ይሄ በሸሪዓችን አይፈለግም። አንቺ እንዳለሽ አላህ እንደፈጠረሽ ተቀመጪ። መቼም በጣም የሚያስጠላ ጥርስ ሆኖ ወጣ ያለ ሆኖ ለአንቺም የሚደብር ለሰውም የሚደብር ከባድ ነገር ከሆነብሽ ያንን እጅግ የሚደብረውን ለማስተካከል ጥቂት የሆነች ነገር ቢደረግ ምንም ችግር ላይኖር ይችላል። ወይም ደግሞ ጥርሱ ቆሻሻ ገብቶበት ወይም ተቦርቡሮ ወይም አደጋ ደርሶበት ወይም ደግሞ የሆነ ባክቴሪያ ነገር ኑሮ ውስጥ ላይ የሆነ የሆነ ነገር ሆኖ እሱን ለማስተካከል ቢደረግ ችግር የለም። ከዛ ውጭ ግን ለማማር በሚል የሚደረጉ የዚህ ጥርስን የመነካካት ጉዳይ ሸሪዓው የሚፈልጋቸው ነገር አይደለም ነው። ግን ለሕክምና ግን ችግር የለም። ለሕክምና ለማስተካከል ችግር የለም። ያውም የሚሆነው ባለሙያ የሆኑ የጥርስ ሕክምና ባለሙያ የሆኑ አካሎች ጋር ተሂዶ ነው። እሱ ምንም ችግር የለም ነው። ሌላው ንቅሳት ወይም ውቅራት የሚባለው ነገር በሸሪዓ ለሴት ላይ ሐራም ነው። ነቢያችን ዓለይሂ ሰላቱ ወሰላም ረግመዋል። ለዐነ ላሁ ልዋሺመተ ወልሙስተውሺመተ ብለዋል። ዋሺማ ማለት ወይ እጅን ወይ ፊትን በመርፌ ጠቅጠቅጠቅ እያደረገች ኩል ወይ ደግሞ የሆነ ቀለም ነገር ቀብታ ያ ከለርና ያ ነገር በዛው እንዲቀር የሚያደርጉ ያው ውቅራት የምንለውና ንቅሳት የሚባለው ነገር ነው። ይህም ደግሞ ነቢያችን ከልክለውታልና ዓለይሂ ሰላቱ ወሰላም ሐራም ነው። ወሃዛ ዐመሉን ሙሐረሙን ወከቢረቱን ሚን ከባኢር ዙኑብ፣ ከታላላቅ ወንጀሎች አንዱ ነው፣ ሐራምም ነው። እሷ ሳታቅ በልጅነቷ እንዲህ አይነት ነገር የተደረገባት ሴትስ ምን ታደርግ? በልጅነት ሐላልና ሐራምን የማያውቁ ቤተሰቦቿ ከጓደኞቿ ጋር ወስደው ይሄንን ያደረጓት ሴት ከቻለች ለማስወገድ ጉዳት በቆዳዋም በሰውነቷም ላይ ምንም አይነት ጉዳት ሳያመጣ፣ የጤና ጉዳት ሳያመጣ ይህንን ማስወገድ ከቻለች ችግር የለም። ከዛ ውጭ ግን ካልቻለች ግን ብታስወግድ ጥሩ ነው። ማስወገድ ካልቻለች ግን لا يكلف الله نفسا إلا وسعها ነው። በመሰረቱ ግን ወዶና ፈቅዶ ይህንን ማስደረግ የሚያስረግም ከታላላቅ ወንጀሎች የሚመደብ ነገር ነውና ይህንን መጠንቀቅ ይኖርብናል ነው። ሌላው ጸጉርን በሌላ ቀለም መንከር ወይም ማቅለም በሸሪዓችን ምን ይታያል? እንዴት ይታያል ነው። قال الإمام النووي رحمه الله في كتابه المجموع፣ አልመጅሙዕ የሚባለው ኪታባቸው ላይ ኢማሙ ነወዊ رحمه الله ምን ይላሉ? أما خضاب اليدين እጆችን እና والرجلين ሁለት እግሮችን بالحناء በሒና መቀባት فمستحب للمتزوجة من النساء ከሴቶች መካከል ላገቡት ሴቶች የተፈቀደና የተወደደ ነገር ነው። للأحاديث المشهورة فيه በዚህ ጉዳይ መሽሁር የሆኑ ሐዲቶች ስላሉ ሙስተሐብ ነው። አንዲት ያገባች ሴት፣ ሙሽራ የሆነች ሴት እጇንም እግሯንም ሒና ብትቀባ ችግር የለም ብለዋል። ይሄ ሐዲሱ ይፈቅዳል። الحديث الذي أخرجه أبو داود أن امرأة سألت عائشة رضي الله تعالى عنها፣ አንዲት ሴት መጥታ እናታችን ዓኢሻን የነቢያችንን ባለቤት رضي الله تعالى عنها ጠየቀቻቸው አሉ። ምንድን ነው ጥያቄው? عن خضاب الحناء፣ ሒና መቀባት ለሴቶቹ ይፈቀዳል ወይ ብለው። فقالت أم المؤمنين ምን አሉ? لا بأس ችግር የለም፣ ችግር የለም፣ ولكني أكرهه እኔ ግን እጠላዋለሁኝ፣ ሒና መቀባት አይመቸኝም አሉ። ለምን ቢሏቸው كان حبيبي رسول الله صلى الله عليه وسلم يكره ريحه ወዳጄ ነቢዩ صلى الله عليه وسلم ሽታውን ይጠሉት ስለነበረ እኔም አይመቸኝም እጠላዋለሁኝ፣ ለሴቶች ግን ሒና ቢቀቡ ምንም ችግር የለም ብለው ተናግረዋል ነው። ورواه النسائي. وعنها رضي الله عنها قالت أومأت امرأة من وراء ستر بيدها كتاب፣ አንዲት ሴት ከመጋረጃ ጀርባ የሆነ ወረቀት ነገር ወይም ደግሞ ጽሁፍ ነገር ይዛ እንደዚህ እንደዚህ ጠቀሰችና ወደ ረሱል عليه الصلاة والسلام فقبض النبي صلى الله عليه وسلم ነቢያችን እጃቸውን ስብስብ እንትን አደረጉ። وقال አሉ ما أدري أيد رجل أم يد امرأة የሴት እጅ ይሆን ወይስ የወንድ እጅ አላወቅኩም ብለው እጃቸውን ስብስብ አደረጉ። لو كنت امرأة لغيرت أظفارك፣ ሴት ብትሆኝ ኑሮ ጥፍሮችሽን ትቀይሪያቸው ነበረ፣ ሒና ታደርጊያቸው ነበር ብለው ነቢያችን ዓለይሂ ሰላቱ ወሰላም ጠቆም አድርገዋታል ብለዋል። ይህንን ሐዲስ አቡ ዳውድ እና ኢማሙ ነሳኢ ዘግበውታል። ሴት ልጅ ጥፍሮቿንና የእጇን color ብትቀይር የተለመደ ብቻ ሳይሆን በሸሪዓም የማይወገዝና የተፈለገ ነገር መሆኑን የሚጠቁም ነገር ነው ያለው። ስለዚህ ሴቶቹ ጸጉራቸውን ማነው እጆቻቸውንና እግሮቻቸውን በሒና ቢቀቡ ችግር የለም ነው። ይሄ ግን ለሴት ነው እንጂ ለወንድ አይደለም። ሱዳን አካባቢ ሱዳን ያየሁት ነገር የሚገርመው ወንዶቹም በሙሽርነት ወቅት ላይ ሒና ይቀባሉ። ይሄ የሴትን ልብስ እንደ መልበስ ነው የሚቆጠረው እንጂ አግባብ አይደለም ነው። ላኪን ላ ተስቡጉ አዝፋረሃ፣ ጥፍሮቿን ግን ለቀለም ለመቀባት በምትፈልግ ጊዜ አሁን የጥፍር ቀለም የሚባል አለ አይደለ? እሱን ቢማ የተጀመዱ ዐለይሃ የጥፍር ቀለሙ መጥቶ ጥፍርን ሽፍን አድርጎ ወየምነዑ ጠሃረተ ውዶም ሲደረግ ጅኑብም ሲኮን እንደዚሁም ደግሞ ውዶም ሲደረግ እስትንጃም ሲደረግ ንጽህናም ሲፈለግ በሚከለክል መልኩ አይደለም መሆን ያለበት። አሁን የጥፍር ቀለም ጥፍርን ሂዶ ሙልት ያደርገዋል። እሱ አይፈለግም። ይህን ማድረግ የለባትም። ሒና ግን ቀለሙን ብቻ ነው የሚቀይረውና ያንን ነው መጠቀም ያለባት ለማለት ነው። የራስ ፀጉርን ማቅለምሳ ይፈቀዳል። አማ ሶብጉ ልመርአቲ ሸዕረ ረእሲሃ፣ የራሷን ፀጉር አንዲት ሴት ብታቀልም ፈኢን ካነ ሸይበን ሽበት ከሆነ ፀጉሯ ፈኢነሃ ተስቡጉሁ ቢገይር ሰዋድ ከጥቁር ውጭ ባለ color ይህንን ሽበቷን መንከር ይፈቀድላታል። ጥቁሩን በተመለከተ لعموم نهيه صلى الله عليه وسلم عن الصبغ بالسواد በጥቁር ቀለም ነጭ ቀለምን መቀየር በሸሪዓ ነቢያችን የከለከሉት ሐዲስ ስላለ የከለከሉበት ሐዲስ ስላለ ከዛ ከመራቅ አንጻር ብለን ይህንን ማድረግ የለባትም ነው። قال الإمام النووي رحمه الله في رياض الصالحين: باب نهي الرجل والمرأة عن خضاب شعرهما بالسواد። ወንድም ሆነ ሴት የራሳቸውን ጸጉር ከነጭ ወደ ጥቁር መቀየር የተከለከለ መሆኑን የምንገልጽበት ቦታ ነው ብለው ተናገሩ ነው። ولا فرق في المنع بين الخضاب بالسواد بين الرجل والمرأة هذا مذهبنا انتهى። ለወንድም ሆነ ለሴት ጸጉርን በሚቀይሩበት ጊዜ የጸጉርን ቀለም ነጭን ሽበት ወደ ጥቁር ሽበት ወደ ጥቁር ቀለም መቀየር አስፈላጊ አይደለም። أما صبغ المرأة لشعر رأسها الأسود ጥቁር የሆነውን ጸጉሯን ወደ ሌላ color ليتحول إلى لون آخر ወደ ሌላ color እንዲቀየርላት ማድረግ ደግሞ فالذي أرى أن هذا لا يجوز لأنه لا داعي إليه ማድረግ አስፈላጊ አይደለም። ከጥቁር የጸጉር color በጣም ውበት ያለው ስለሆነ ለውበት በሚል ወደ ሌላ color ጥቁሩን መቀየሩ አስፈላጊ አይደለም። ነጩን ሽበቱን ግን ሽበቱን ወደ ሌላ color ቢቀየር ችግር የለውም። በተለይ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስም እንደተናገሩት ወደ ዳልቻ color መቀየሩ የማይከለከል መሆኑን ተናግሯል። لأن السواد بالنسبة للشعر جمال ጥቁር ለጸጉር ውበት ነው እንጂ የሚያስጠላ ነገር ስላልሆነ ወደዛ መውሰድ የለባትም ነው። ላኪን ካፊሮቹን ሌላ ፈረንጆቹን ለመምሰል ካፊሮቹን ለመምሰል አደበቢሶቹን ለመምሰል የሚደረገው ሁሉ ሩጫ ሸሪዓው የሚፈልገውና የሚወደው ነገር ስላልሆነ መጠንቀቅ ይኖርብናል ነው። ከጌጥ ጋር ተያይዞ ደግሞ አንዲት ሴት ተቻላት ያህል ውበት በተለይ ባለትዳር ስትሆን ለባለቤቷ መዋብ ይኖርባታል። ከምትዋብበት ነገር አንዱ ወርቅና ብር ነው፣ ጌጥ መልበስ ነው። ጌጡ እንግዲህ ወርቅም ሊሆን ይችላል፣ በወርቅ ቀለም የተቀለመ ሌላ ማዕድንም ሊኖር ይችላል። ወርቅም ብትለብስ ችግር የለም፣ ብርም ብትለብስ ችግር የለም። አርቲ ነው የሚሉት የ artificial ኡ የሚመስለው እሱንም ብትጠቀም ችግር የለም። ሂዶ ሂዶ ከፕላስቲክም ይሰራ ከነሐስም ይሰራ ከብርም ከወርቅም ይሰራ ውበቷን የሚጨምርና ከባሏ ጋር ሊያስወድዳት የሚችለውን ነገር ማድረግ አጅር የሚያስገኝ ነገር ጭምር ነው። ሐላል ነው ይፈቀዳል ብቻ ሳይሆን የሚፈለግ ነገር ነው። ተዘዩን አስፈላጊ ነው። ለሴቶቹ ብቻ ሳይሆን ለወንዶችም ሴቶቹ መዋብ አለባቸው። أومن ينشأ في الحلية وهو في الخصام غير مبين። ከልጅነት ጀምሮ ውበት ተጠብቆ ጸጉሩን ጌጡን ለባብሶ አምሮ ማደግ አስፈላጊ ነው። ሂዶ ሂዶ ጌጥ ጥሩ ነገር ነው። ላኪን የወንድ ጌጥ ብቻ ነው፣ የሴት ጌጥ ብቻ ነው። يقول أحد الصحابة رضي الله تعالى عنه ولعله عبد الله بن عباس رضي الله عنهما إني أتزين لامرأتي كما تتزين لي፣ እኔ ለባለቤቴ እዋብላታለሁ እሷም እንደምትዋብልኝ ሁሉ እንዳሉት ሴት ልጅ በተለይም ለባሏ ለራሷም ጭምር ውበት ያስደስታልና ብትዋብ ጥሩ ነው። ከመዋቢያ መሳሪያዎች አንዱ ብርና ወርቅ ነው። ለወንድ ነው እንጂ ወርቅ የማይፈቀደው፣ ለሴቶች በየትኛውም አይነት መልኩ ድንበር ባላለፈ ሁኔታ ወርቅም እንደ ጌጥ ቢጠቀሙት ችግር የለም። فلذلك ፉቃሃዎቹ مما جرت به العادة ይላሉ፣ ከተለመደው ወጣ ባላለው ሁኔታ ይላሉ። አንዳንዶቹ አንዲት እህት እዛ መገናኛ አካባቢ ሄጄ 1000 ግራም ወርቅ አለኝ አለች። 1000 ግራም 1 ኪሎ ግራም እንደማለት ነው። 1000 ግራም ወርቅ አሁን አንገቷ ላይ ብታደርገው ይከብዳል፣ እጇም ላይ ብታንጠለጥለው ይከብዳል። ሂዶ ሂዶ አለኝ ለማለት ካልሆነ በስተቀር ሂዶ ሂዶ የሚፈለገው ነገር ውበቷን ማድረግ ነው። ይሄ ውበቷ ደግሞ بإجماع الجمهور ነው። ጅምሁሮቹ ፈቅደዋል። ሴቶቹ ወርቅም ምንም ቢጠቀሙ ምንም ችግር የለም ነው። ላኪን የለበሱትን ውበት ብሩንም ሆነ ወርቁን አርቲም ሆነ ሌላም ነገር የሚያጓጓ፣ የሚያምር፣ የተዋበ ስለሆነ አጅነቢይ ለሆነ ወንድ ማሳየት አይፈቀድላትም። ይህንን ገይረ ልመሓሪም ዘመድ ያልሆነ አካል ይህን መመልከት የለባትም። በል ተስቱሩሁ ይህንን መደበቅ አለባት። እንደውም ድብቅ ድብቅ ማድረግ ይኖርባታል። በተለይም ዒንደ አልኹሩጅ ሚን አልበይቲ ከቤት በምትወጣበት ጊዜ፣ ከሌላው ማህበረሰብ ጋር በምትቀላቀልበት ጊዜ ለሌሎቹ ወንዶች ፈተና እንዳትሆን ደበቅ አድርጋ ነው ማድረግ ያለባት ነው። ከዚህ ጋር ተያይዞ የምናሳስበው አንዳንድ እህቶች ቤታቸው ላይ ባላቸው ባለበት ውበት መዋብ አይፈልጉም። ኩልም አይኳሉም፣ ወርቁንም አይለብሱትም፣ አንገታቸውንም አይገልጹትም፣ ቀለበቱንም አይለብሱትም። ዝም ብለው አንዴ ማድ ቤት፣ አንዴ መኝታ ቤት፣ አንዴ ልጅቱን፣ አንዴ ልጁን ሲይዙ እንደው ሲትኮረኮሩ ይውሉና ለመውጣት በሚያስቡበት ጊዜ ፊታቸውን ታጥበው እንደገና ጸጉራቸውን አስተካክለው እንደገና ተኳኩለው ጉትቻው ይደረጋል፣ የአንገት ሀብሉም ይደረጋል፣ የእጅ ሰዓቱም ፕሮቶኮሉም ቦርሳውም ሁሉም ይዘገጃጅና ከዛም በኋላ ያለው ወርቅ ሁሉ ወጥቶ የሚሄዱበት ቦታ ያሉት ሴቶችም ብዙ ወርቅ አላት ተብሎ እንዲወራላት ጭምር ይሄዳሉ። አንዳንድ ጊዜ ሸሪዓው በማይፈልገው መልኩ ወደ ፉክክርም ወደ እበልጣለሁም ወደ እዩልኝ ወደ ስሙልኝም ሲገባ አይንን አስም አለ አደለ? የሰው አይን አለ እኮ፣ የሰው አይን ይነካቸውና እነሱ በለበሱት ገዝተው በለበሱት በራሳቸው ሰበብ በሐሲድ ምቀኛ አይነናስ ተወግተው ወርቅ መልበስ አይደለም፣ ባላቸው ጋር የተረጋጋ የትዳር ህይወት መኖር አይደለም፣ ከምንጣፍ እንዳይነሱ የሚሆኑት በርካታ እህቶቻችን ናቸው። ስለዚህ የሰጠንንም ኒዕማ እንደው አላህ ስብሓነሁ ወተዓላ እንድንጠቀምበት ቢፈቅድልንም አላ ገይሪ ልዓዳ ከተለመደው ወጣ ማለትና እዩልኝ እዩልኝ ስሙልኝ ስሙልኝ ማለት ለዓይንናስም ያጋልጣልና ይህንኑም አንመክርም። በተለይም በሰርግ ጊዜ ሰዎች ሴቶች በሚሰበሰቡበት ጊዜ ስብሰባ ባለበት ጊዜ ሽንቅጥቅጥ ብላችሁ የተለየ ነገር ሆናችሁ የምትሄዱት ሐራም ነው ሐላል ነው ከሚለው አጀንዳ ውጭ ሂደን ነው አሁን የምናወራውና ይህንንም ልታስቡበት ይገባል። በተለይም አጅነቢ ወንድ ባለበት ቅድም እንዳልኩት ሐራም ነው። መወስወስ ክልክል ነው። መወስወስም ክልክል ነው። الذي يوسوس في صدور الناس من الجنة والناس፣ ከሰውም ሆነ ከጅኖች የሰው ልብ ገብቶ የሚወሰውሱ ብሎ አላህ ከጠቀሳቸው ሴቶች እህቶቻችን መሆን የለባችሁም እና መሸፈን አለባችሁ ነው። يحرم للمرأة التعرض لنظر الرجال إليها፣ ወንዶቹ እንዲያዩዋት ቀልቀል ቀዥቀዥ ማለትና የሆኑ act ኦችን ማሳየትም ሐራም ይሆንባታል። ለምን ቢባል لأن ذلك فتنة፣ በጣም ፈተና ስለሆነ። አሁን ብዙ እህቶች ያልተረዱት ነገር ቢኖር ወንዶቹ እናንተ ለብሳችሁ ተኳኩላችሁ ሽቶ ተቀባብታችሁ ተዘገጃጅታችሁ በምትወጡበት ጊዜ አላህ ስብሓነሁ ወተዓላ ይቆጣል።
ወንድን ትወሰውሳላችሁ ሐራም ነው ብለን እኛ ስንናገር፣ ኪታቡም ሲናገር፣ ሸሪዓውም የሸሪዓ ሰዎችም ሲያስተምሩ ዝም ብለን ለማካበድና ሴቶችን ለመጨቆን አድርጋችሁ ታስቡታላችሁ እንጂ እናንተን የሚያስብና በእናንተ ሰበብ ተወስውሶ ያልሆነ አቅጣጫ ላይ የሚገባው ወጣት ምን ያህል እንደሆነ ብታውቁት ኑሮ ወደዚህ በሐቂቃ ወደዚህ አትሄዱም ነበር። ያላወቁ አለቁ እንደሚባለው በእናንተ ሰበብ ፊትና መሆን የለባችሁምና መጠንቀቅ አለባችሁ። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም በሐዲት የተናገሩት ما تركت فتنة أضر على الرجال من النساء፣ እዚህ ዱንያ ላይ ለወንድ ልጅ ጉዳት በጣም ፈታኝ የሆነ ትቸው የሄድኩት ነገር ቢኖር ከሴት የበለጠ የለም ብሏል። ወንዶቹ የማያገኟቸውን ሴቶች፣ ይህን ጊዜ ባለትዳርም ሁሉ ሊሆኑ ይችላሉ። የማያገኛቸውን ሴቶች ወደው ትዳራቸውን ያባከኑ አሉ፣ ትዳራቸውን ያበላሹ አሉ፣ ሐራም ለመስራት ሰበብ የሆኑ አሉ፣ ሐራም ያሰቡ አሉ፣ የተወሰወሱ አሉ፣ መጥፎ ነገር ላይ የወደቁ አሉ። ለምን ለፊትና ሰበብ ሰው ይሆናል? ለፊትና ሰበብ ለምን እንሆናለን? ስለዚህ ሴቶች እህቶቻችን ይህንን አደብ ማድረግ ይኖርብናል። ሐታ እንኳን ሸሪዓው ይህንን ብቻ አይደለም እኮ፣ ሸሪዓ ራሱ ነሃ አን ቱስሚዐ ሪጃለ ሰውተ ሑልይሃ፣ ለወንዶቹ የጌጧን ድምፅ ማሰማት እንኳን ከልክለዋል እኮ። አሁን እዚህ ጋር ምንድን ነው የሚባለው? ሻወልያ ነው የሚባለው የእጅ ሴቶቹ የሚለብሱት፣ እሱን እንደዚህ አድርጎ ኳ እንዲል ወይ እግር ላይ ደግሞ የሆነ ነገር ካለ እሱም ስትራመዱ ወይም ደግሞ ገለጥ ሻሹ ይቺ ሶስት ማዕዘን የምትባላለች መሸወጃዋ ወይም ደግሞ የምትንሸራተተዋ እንትን እሷን ያደርጉና የተተኮሰውን ጸጉር ፊት ለፊት ብቻ እንዲታይ ያደርጉትና በቀጥታም ባይሆን በተዘዋዋሪ ወስውሰው፣ በቀጥታም ባይሆን በተዘዋዋሪ ሰውን ረብሸው መሄድ የሚፈልጉ እህቶች አሉ። እንኳን ይሄንን በቀጥታ የምትሰሩትን አይደለም፣ በኒቃቡ ውስጥ፣ በጂልባቡ ውስጥ፣ በሒጃቡ ውስጥ ውበት አለ ብሎ እንዲያቅ እግርን በመምታት ولا يضربن بأرجلهن ليعلم ما يخفين من زينتهن፣ የተደበቀው ወርቅ የተደበቀው ጌጥ መኖሩን ለመወስወስ በሚል መሬቱን እርገጥ አድርጎ ኮሽ እንዲል ማድረግ እንኳን የመወስወስ አካል ስለሆነ በሸሪዓ ተከልክሏል። ይህንን የተከለከለውን ነገር መስራት የለብንም። ቅድም እንዳልኩት ብዙ እህቶች የሚሰሩት አንደኛ እንዲህ አይነቶቹ ነገሮች ለውበት ነው የምንሰራው፣ እኔ ደስ ስለሚለኝ ነው ምናምን ይሉና በሐቂቃ ውስጣቸው ግን ይህ አይደለም ያለው፣ ይህ አይደለም ያለው። ለዲኑ ግድ የላቸው ስለሆነ ነው፣ ግድ ስለሌላቸው ነው፣ ቸልተኛም ስለሆኑ ነው። ቸልተኛ መሆን ደግሞ አስፈላጊ አይደለም። ሁሉም ሰው የኖረውን ያህል ኑሮ አላህ ጋር ይገናኛል። አላህ ጋር በሚገናኝበት ጊዜ የሚያፍርበትን ሁኔታ ይዞ ከአላህ ጋር መገናኘት የለበትም። ሐላል ነገር ሰርቶ አደብ ይዞ ጥንቃቄ አድርጎ ነው መኖር ያለበት። ሰው ራሱ ይሳሳት። በአንቺ ሰበብ ለምንድን ነው ሰው ፊትና ላይ የሚወድቀው? ለምን ሐራም ላይ ይወድቃል? ለምን ነገሮችን ሁሉ እንቀያየራለን? ስለዚህ አላህን መፍራት አለብን። ወልተንዙር ነፍሱ ማ ቀደመት ሊገዲን፣ ለነገ ምን አዘጋጀን የሚለውን ነው ነፍሳችን ልታይ የሚገባው። ወተቁላህ፣ አላህን ፍሩ ነው ምለው። አስአሉ ላህ ጀለ ጀላሉሁ ቢአስማኢህ ልሑስና ወቢሲፋቲህ ልዑላ አን የጅዐለና ሚን ዒባዲህ አልሙተቂን አሳሊሒን፣ ከደጋጎቹ ከሷሊሖቹ ባሪያዎቹ አላህ እንዲያደርገን አላህን እንለምናለን። በጥቅሉ እህቶቻችንን የምናሳስበው ከሸሪዓ አትውጡ። አላህ ያላለው ላይሆን ያለው ላይቀር፣ ዱንያም የአላህ አኼራም የአላህ ስለሆነ ለምንም ብላችሁ ከአላህ ጋር አትጣሉ። አላህ የጠላው ነገር ዓቂባው አያምርም። አላህ የወደደው ነገር ዓቂባው ያምራል። ነገር ደግሞ በቀዷ ነው፣ በቀደር ነው። አላህ የወሰነው ብቻ ነው የሚሆነው። የፈለግከውን ጥረት ብታደርግ አላህ ካልተጨመረበት ምንም ዋጋ የለውምና ተሕተል መሺአ ከአላህ መሺአ ስር መሆናችንን በአንክሮ ተገንዘቡ፣ ተረዱ ለማለት ፈልጌ ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።